እግዚአብሔር ይመስገን። መልካም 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 ብቻ ይሆናል እና ኢየሱስ ጌታ ነው። ምን እናደርጋለን? የአንደኛ ጢሞቴዎስ መጽሐፍ ምዕራፍ 3፣ ሁሉም ሰው አንድ ላይ ከቁጥር 14 ጀምሮ ያለውን ቃል ያንብበው። አንድ፣ ሁለት፣ ሶስት። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን ነው። እግዚአብሔርንም የመምሰል ምስጢር ታላቅ ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ተመልሶ የሚመጣ። አንድ ነገር ጳውሎስ ረስቶት አይመስለኝም፣ እኛ ጨምረን እናነብለታለን። ስለዚህ የምናምነው እምነትና የምንሰራው ስራ በምን አንቀልባ፣ በምን ማቀፊያ እንደተያዘ እንድናውቅ፣ ሁላችንም አማኞች ሁሉ እግዚአብሔርን ለመምሰል የምንጓጓ፣ እግዚአብሔርን ለመምሰል የምንሰራ፣ የልጁን መልክ ለመምሰል ከቀን ወደ ቀን ለመቀየር ራሳችንን እያማጠንን የምንኖር፣ ወደ እግዚአብሔር ሙላት ለመጠጋት የምንችለውን የምንገፋ ሰዎች ማቀፊያችን አንቀልባችን ምን አይነት ነው፣ ማሳደጊያችን ምን አይነት ነው ተብሎ ቢጠየቅ አንደኛ ጢሞቴዎስ መጽሐፍ ምዕራፍ 3 ቁጥር 16 ላይ ያለው ክፍል ነው። የዚች ቤተ ክርስቲያን የኔም ደግሞ የኑሮ ስርዓት የህይወቴ ወሳኝ የሆነ ቴዎሎጂ እዚህ ጋር ነው ያለው። ስለዚህ ሁላችንም እንደዚህ እንድናነበው ፈልጋለሁ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። እንመስለዋለን የሚሉ ሰዎች ሁሉ እግዚአብሔር ይባርካቸው። እንፈልገዋለን፣ እርሱን ለመምሰል እንሰራለን የሚሉ ሁሉ እግዚአብሔር ይባርካቸው። ስለዚህ እግዚአብሔርን ለመምሰል ራስን አስለምድ ብሎ፣ እግዚአብሔርን ለመምሰል ግን ራስን ስታስለምድ blueprint ህ፣ road map ህ ልጁ ነው። አሜን። ምን ይላሉ? በሁለት ሀገሮች መካከል ያለን ጠብ ለማስተካከል፣ የፈረሰን ነገር ለማቃናት ወይም ደግሞ ተበላሽቶ የነበረን ነገር ለማስተካከል ሲፈልጉ ፖለቲከኞች የሚጠቀሙት ቃል አለ። ለምሳሌ እስራኤልና ፍልስጤማውያኖች ትውልድ ዘለቅ 100 ዓመታት የሚያስቆጥር ጠብን ይዘው ሲሄዱ ሊያስታርቋቸው መካከል የሚገቡ እንደ አሜሪካ፣ እንደ ራሽያ፣ እንደ አምስቱ ኃያላን ሀገሮች፣ እንደ United Nation ሊያስታርቋቸው ሙከራ ሲያደርጉ እርቁን ይጀምሩና ምን ይላሉ? ለፈለግነው እርቅ ጥግ መድረስ የሚረዳንን roadmap ነው አይደል የሚሉት? Roadmap እንስራ ይላሉ። ማለት እንዳንሰነካከል፣ እርቁ ወደ ጥግ እንዲደርስ፣ የምንፈልገው ዓላማ ላይ እንድንደርስ የሚነበብ የአካሄድ እውቀት እንዲሰጠን roadmap ይኑረን ይላሉ። እግዚአብሔርን መምሰል destiny ያችን ነው። Roadmap ኣችን ክርስቶስ ነው። ከኔ ጋር ናችሁ? ስለዚህ ዓላማችን እግዚአብሔርን ምን ማለት ነው? መምሰል ነው። በባህሪው እርሱን ልንመስል በምንችልበት ባህሪ፣ በፍቅሩ፣ በትዕግስቱ፣ በቸርነቱ፣ በይቅር ባይነቱ፣ በትህትናው፣ ሰላማዊ በመሆኑ፣ ራሱን በመግዛቱ፣ ፍጹም የሆነ የቅድስና ሕይወትን በመኖሩ፣ በእነዚህ አይነት ነገሮች እግዚአብሔርን ለመምሰል እንተጋለን። እርሱን ስንተጋ ግን በምን እንትጋ? ምን እናንብብ? ምን እንይ? ማን ነው ሞዴል የሚሆነን ካላችሁኝ ልጁ ክርስቶስ ኢየሱስ ነው። ልጁ ክርስቶስ ኢየሱስ ወደ ምድር የመጣው አንድ የሆነ ሃይማኖትን ለመጀመር ሳይሆን እግዚአብሔርን ለመግለጥ ነው። እግዚአብሔርን ደግሞ እርሱ ከገለጠልን የቅዱሳኖች roadmap፣ የቅዱሳኖች ፈለግ፣ የቅዱሳኖች አካሄድ የሚታየው በእርሱ ነው። አሜን። ስለዚህ ኢየሱስ ለእኛ ምናችን ነው ከተባለ ፈለጉን ተከትለን የምንሄድ፣ ዱካውን የምንከተል፣ የምናነብ፣ አካሄዱን የምናጠናው የኔና የእናንተ ወደ አብ የሚያደርሰን መንገድ ነው። እኔ እውነትም መንገድም ሕይወትም ነኝ፣ በእኔ ካልሆነ በቀር ወደ አብ አይደረስም። የአብ መልክ፣ የአብ ክብር፣ የአብ ውበት፣ የአብ ሁሉ ነገር የሚገኘው ኢየሱስ ውስጥ ነው። ስለዚህ አማኝ ሁሉ ማንን ነው መከተል ያለበት? ያላየውን እግዚአብሔርን፣ ያላየውን አብን መከተል ስለማይቻል እግዚአብሔር የማይታየውን ማንነቱን በሚታይ ማንነቱ በክርስቶስ ገልጦልናል። ስለዚህ አሁን ኢየሱስን መንገድ ከሆነ መንገዱን ከተከተልን እግዚአብሔርን መምሰል የኔና የእናንተ መጨረሻ ይሆናል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄንን ነገር በደንብ እንድናስብ እፈልጋለሁ። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። መንገዱ ደግሞ በስጋ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ተመልሶ የሚመጣው።
ልጁ ኢየሱስ ክርስቶስን። አሜን። ስለዚህ ይሄንን እስቲ ውስጣችሁ ክተቱት። እግዚአብሔርን መምሰል ስንል የማናየውን ያላየነውን እግዚአብሔርን ከየት አምጥተን እንመስለዋለን? ያየነውን እግዚአብሔርን ግን እንመስለዋለን። የማናየውን እግዚአብሔር በሚታይ መልኩ የገለጠልን ልጁ ክርስቶስ ኢየሱስ ነው። አሜን። ስለዚህ ኢየሱስ ማን ነው ካላችሁኝ የተገለጠው እግዚአብሔር ነው። ስለዚህ ያላየነውን እግዚአብሔርን እንዳይጨንቀን እንዴት እርሱን እንመስላለን እንዳንል የሚታይ ሆኖ መጣልን። ክብር ለኢየሱስ ይሁን። ስለዚህ አሁን ኢየሱስ ማን ነው ካላችሁኝ የሚታየው እግዚአብሔር፣ ያላየነውን የሚያስነብበን እግዚአብሔር፣ ያላየነውን የሚያስረዳን እግዚአብሔር ነው። እርሱን ደግሞ በዚህ አምስት ወይም ስድስት በሆነ ማንነቱ ገልጦልናል። ክብር ለኢየሱስ ይሁን። እግዚአብሔር ይባረክ። በስጋ ምን ያለ የተገለጠ፣ በመንፈስ የጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ፣ ተመልሶ የሚመጣ። በውስጣችሁ እንዲገባ ስለምፈልግ ነው ዝም ብዬ የምደጋግመው። ምክንያቱም እነዚህ ስድስት ማቀፊያዎች የአንድ አማኝ ወደ እግዚአብሔር መልክ መድረሻዎቹ ናቸው። ክብር ለኢየሱስ ይሁን። እንዲሁ ዝም ብለን ሸምድደናቸው ደግሞ የምናልፋቸው አይደሉም። በህይወታችን እየተማርናቸው እየተማርናቸው እንሄዳለን። እስካሁን ድረስ ያለነው የቱ ጋር ነው ካላችሁኝ በስጋ የተገለጠው ጋር ነው። በስጋ ምን ያለ የተገለጠ። አንደኛ ዮሐንስ መልእክት ላይ ልውሰዳችሁና በዚህ ዓመት ዓላማ አድርገን የምንሰራው የእግዚአብሔር ማደሪያዎች መሆናችንን አውቀናል። ያደረብን ደግሞ እግዚአብሔር መሆኑን አውቀናል። ስለዚህ የእግዚአብሔር ማደሪያ በክብር መኖር እንዲችል፣ በውስጡ ያደረውም በፍጹም ሙላት መገለጥ እንዲችል ማደሪያው መሰራት አለበት። እንደ ግለሰብ ለብቻችን፣ እንደ ማህበር አንድ ላይ ሆነን የምንሰራበት የእግዚአብሔር የመሰራት ዘመናችን ነው። ስለዚህ እዛ ላይ ነው ያለነው። አሁንም የምቀጥለው በዛ ውስጥ ሆኜ ነው። እሺ፣ አንደኛ ዮሐንስ መልእክት ምዕራፍ 4 ላይ ሄደን እናውጣና ምዕራፍ 4 ላይ ከቁጥር 1 ጀምሮ ያለውን ቃል እናነባለን። አንድ ላይ 1፣ 2፣ 3። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ጌታ ነው። ኢየሱስ ክርስቶስ በምን እንደመጣ? በስጋ እንደመጣ የሚታመን ሁሉ ከማን ነው? አጠገባችሁ ያለውን ሰው ከእግዚአብሔር ነኝ በሉት። ምንም ጥርጥር በሌለው ሁኔታ ከእግዚአብሔር ነኝ። ኢየሱስ ክርስቶስን በምን እንደመጣ? በስጋ እንደመጣ፣ ቃል ምን ሆነ እንደሆነ ስጋ ሆነ የሚል ሁሉ ከማን ነው? ከእግዚአብሔር ነው። ኢየሱስ ጌታ ነው። አሁን ተመልከቱ፣ በጣም እነ ዮሐንስ በዚህ ነገር ላይ የበረታ ቴዎሎጂ የሰሩ ሰዎች ናቸው። ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ብሎ የተናገረው ያው ዮሐንስ አሁን እዚህ ጋር ደግሞ እንደዚህ አለ፣ ከእግዚአብሔር የሆነና ከእግዚአብሔር ያልሆነ የሚለየው በዚህ ነው። ኢየሱስ ክርስቶስ በምን እንደመጣ? በስጋ እንደመጣ የሚታመን መንፈስ እሱ ከማን ነው? ከእግዚአብሔር ነው። እርሱ ግን በስጋ እንደመጣ የማይታመን፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ግን ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ ነው ይላል። ስለዚህ በጣም አሲድ የሆነ፣ ይሄ acid test ይሉታል በኬሚስትሪ፣ ወሳኝ የሆነ ፈተናው የአንድ አማኝ ጤንነቱ የሚለካው ኢየሱስ ክርስቶስ በስጋ ምን እንዳለ እንደመጣ። ለምንድን ነበር እነ ዮሐንስ ይሄን የሚሉት? ለምንድን ነበር እነ ዮሐንስ ይሄ ነገር አንገብግቧቸው በስጋ እንደመጣ? ለእኔና ለእናንተ እንደቀለለን በሃይማኖት ቤት ውስጥ እንደማደጋችን ኢየሱስ ክርስቶስ በስጋ መጥቷል፣ ኢየሱስ ክርስቶስ ስለ ኃጢአታችን ሞቷል፣ ተቀብሯል፣ ተነስቷል፣ ኢየሱስ ክርስቶስ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ላይ የኖረው ኑሮ ይህ ነው ሲባል እኔና እናንተ ያለ ጥያቄ ነው የተቀበልነው። በዮሐንስ ዘመን ግን ያለ ጥያቄ አይደለም የተቀበሉት። በዮሐንስ ዘመን አስቸጋሪ concept ነው። ምክንያቱም ዓለማትን የፈጠረ፣ ሰማይና ምድርን ያደረገ ፈጣሪ ብለው ያስቡት የነበረው፣ በዛ ዘመን የነበሩ ትውልዶች ያስቡት የነበረው ሎጎስ ተብሎ ይታሰብ የነበረ፣ በፈላስፋዎች ዘንድ የነበረው ይሄ ሁሉን ወደ መሆን ያመጣው ነገር person ነው ብለው አያምኑም ነበር። የሚዳሰስ ይሆናል ብለው አያምኑም ነበር። የሚዳሰስ፣ የሚታይ፣ የሚጨበጥ ፍጡር የፈጠረው ነገር በሀሳብ ደረጃ ያለ በጣም ትልቅ የሆነ ሀሳብ የሁሉ ነገር ምንጭ ነው ብለው ነበር የሚያስቡት። ዮሐንስ ደግሞ እንደዚህ አለ፣ እናንተ የምትሉት ይሄንን ሁሉ የፈጠረው ጌታ የማይጨበጥ አይደለም፣ ይጨበጣል።
የማይነካ አይደለም፣ ይነካል። ስለዚህ የዮሐንስ ተጋድሎ የነበረው ነገር ምንድን ነው? ይሄ እኔ የምሰብክላችሁ ኢየሱስ ክርስቶስ፣ እኛ የምንነግራችሁ ኢየሱስ ክርስቶስ concept አይደለም፣ ወይም ደግሞ በሰው ጭንቅላት ውስጥ የሚፈጠር የሆኑ ሰዎች ትዝ ሲላቸው አስበው የፈጠሩት ሳይሆን ሕያው የሆነ የሚጨበጥ ነው፣ የሚነካ ነው። ለዚህ ነው ሲጀምር መልእክቱን እንዲህ ብሎ ነው የጀመረው፣ ስለ ሕይወት ቃል ሰምታችሁታል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የሰማችሁትን አይደል ያለው? በዓይናችን ምን ያልነውን ይታያል አለ። በእጆቻችን የዳሰስነውን በጆሮቻችን የሰማነውን አረጋግጠነዋል። አብሮን ውሏል፣ አብሮን በልቷል፣ አብሮን ገብቷል፣ አብሮን ወጥቷል። ግን አለ አብሮን ቢበላም አብሮን ቢገባም አብሮን ቢወጣም ብነካውም ብንጨብጠውም ብናየውም ያለውን ጠረኑን ብናውቀውም እርሱ ግን አለ እግዚአብሔር ነው። በጣም ኃይለኛ ቴክኖሎጂ ነው። እግዚአብሔር ሰው ሆነ። ለምን ነው ጥያቄው። አሁን እግዚአብሔር ሰው መሆን አምሮት አይደለም ሰው የሆነው። እግዚአብሔር ሰው የሆነው ምክንያት ስላለው ነው። አሜን። እምነታችን እዚህ ጋር ነው። በጣም እኮ ብዙ ሰዎች ዛሬ በተለይ በተለይ እንደኔና እንደናንተ ከኦርቶዶክስ ቤተክርስቲያን ወይም ደግሞ ከኦርቶዶክስ እምነት ወይም ደግሞ ከሃይማኖት ስርዓት ከካቶሊክ ቤተ እምነት ወይም እንደዚህ ከመሳሰሉት ቦታዎች ፈልሰው ያልመጡ ሰዎች፣ በተለይ በተለይ ደግሞ እግዚአብሔር ይኑር አይኑር ብዙ ሀሳብ የሌላቸው ከኢትዮጵያ ውጭ ባብላጫ የሚኖር ትውልድ እግዚአብሔር ሰው ሆነ የሚለው ስብከት እዚህ ጋር ያንቀዋል። ሲጀመር እግዚአብሔር የለም የሚል ነው ብዙ ባብላጫው ህዝቡ። ግን ደግሞ የኛ ይባስ ብሎ ደግሞ እግዚአብሔር ምን ሆነ? ሰው ሆነ። የመዳናችን እምብርቱ እግዚአብሔር ምን ሆነ ነው? ሰው ሆነ። ነገራችን ሁሉ ያለው የእምነታችን ዋነኛ ነገር የሚያጠነጥነው እግዚአብሔር ምን ሆነ? ሰው ሆነ። ቁጭ ብላችሁ እንድታስቡ እፈልጋለሁ። ሁል ጊዜም ስትኖሩ ግን እግዚአብሔር ይገርማል፣ ለምን ሰው ሆንክ እያላችሁ ልትጠይቁት ይገባል። ዝም ብሎ ስብከቱን ብቻ ተቀብሎ መሄድ አይደለም። ለምን ሆንክ? ለምን ሰው ሆንክ? ይህንን ሁሉ የፈጠረ እግዚአብሔር ይሄን ሁሉ እናንተ መጽሐፍ ቅዱስ እንዲህ እንደሚል ታውቃላችሁ። ከዋክብትን እያንዳንዳቸውን በስማቸው ይጠራቸዋል ይላል። ስንት ቢሊየን ከዋክብት እንዳለ ታውቃላችሁ? መቁጠር ስላቃታቸው አሁን እኮ በቢሊየን በትሪሊየን መቁጠር ስላቃታቸው ትተውታል። ብቻ ብዙ አሉ ብለዋል። እነሱን ሁሉ እግዚአብሔር በምን በስም ይጠራል። የስነ ፍጥረት እኮ ተመራማሪዎች ስነ ህዋ ውስጥ የሚያጠኑ በየቀኑ ኮከብ ይወለዳል አሉ። ምክንያቱም ተወልዶ ሳይሆን በየቀኑ በየጊዜው ያዩታል፣ ይገለጣል። ማያችን አቅሙን በጨመረ ቁጥር ይታያል። ስለዚህ ቴሌስኮፓቸው ይሄ ወደ ህዋ ሄደው የሚያዩበት ይሄ ትልቁ መነጽር ባሻሻሉት ቁጥር ያገኛል። እና ስለዚህ ምን አሉ? በቃ universe ማለቂያ የሌለው፣ ህዋ መጨረሻ የሌለው፣ በየቀኑ ምን የሚል ነው? የሚፈጠር ነው። እግዚአብሔር ግን ይሁን ብሎ የፈጠረው ነው። አሜን። ደግሞ እኛ አጥንተን አልደረስንም፣ ስምም ልንሰጣቸው አልቻልንም። እግዚአብሔር ግን ለእያንዳንዳቸው ምን ይላል? ስም ይሰጣቸዋል እኮ ነው የሚለው። በስም ምን ይላቸዋል? ያውቃቸዋል፣ ይጠራቸዋል። አይገርምም? በስም ጠርቼሃለሁ፣ አውቅሃለሁ፣ ከማህፀን ጀምሮ ሰርቼሃለሁ። በጣም የሚደንቅ ነው። ከዓለሙ ርቆ ነው ያለው፣ በዓለሙ ነው ያለው። ስለዚህ ከዓለሙ ርቆ የነበረው እግዚአብሔር ይሁን ብሎ የፈጠረ እግዚአብሔር በይሁንታ እንዲታወቅ ስላልፈለገ በመኖር ሊታወቅ መጣ። ስለዚህ እግዚአብሔር ዓለምን ከፈጠረበት ቃሉና ጥበቡ ይልቅ ዓለምን ሆኖ ያዳነበት ሰውነቱ ይበልጣል። እኔ እግዚአብሔር ዓለምን ይሁን ብሎ ፈጠረ፣ ዓለማትን ፈጥሯል። ትልቅ ነው። እግዚአብሔር ይባረክ። ግን እንዲህ ፈጥሮ ዓለምን ሁሉ በራሷ ምህዋር እንድትዞር አድርጎ ፕላኔት ከፕላኔት እንዳይጋጭ ጠብቆ ካኖረበት ጥበቡ ይልቅ የሰውን ልጅ በመልኩ የሰራበት ጥበቡ፣ እሱም ደግሞ ከእርሱ ይልቅ ሰው የሆነበት ጥበቡ ይበልጣል። ስለዚህ ጳውሎስ እንደዚህ ያለ፣ የግሪክ ሰዎች ጥበብን ይጠይቃሉ፣ አይሁድ ምልክትን ይጠይቃሉ፣ እኛ ግን የእግዚአብሔር ጥበብ የሆነውን ክርስቶስ ኢየሱስን እንሰብከዋለን። ምንድን ነው ሲባል እግዚአብሔር ሰው ሆነ፣ ሰው ሆነ። በሌላ አነጋገር በእግዚአብሔር መልክ ሲኖር የነበረው እርሱ እግዚአብሔር በጣም ሲታይ በጣቱ ላይ የተቀመጠ በጣም በጣም ትንሽ ትንሽ አቧራ የማታህለዋ ምድር ውስጥ አንሶ እንደኔና እንደናንተ ሆኖ ገባ። ይሄ miracle፣ ይሄ ቴክኖሎጂ ለምን ሆነ? ይሄ ነው የኔ ጥያቄ። ክርስትና ተሰብስበን የሆነ አዳራሽ ሞልተን በጣም የምንጫወተው ጨዋታ አይደለም። የሆነ ታፔላ ለጥፈን ስማችንን ለማስጠራት የምንተጋው ትጋት አይደለም። እግዚአብሔርን ሰው ያደረገውን ምስጢር ገብቶን ለምን ሆነ የሚለውን መልስ አግኝተን በዛ ውስጥ ያለውን የእኛን ድርሻ መወጣት ነው ክርስትና። የሚያስብ ትውልድ መነሳት አለበት። ዝም ብሎ መዝሙር እየዘመረ የማይቀጥል ትውልድ መነሳት አለበት። አሁን ለምን ሰው ሆነ? ለብቻችሁ እንድጠይቁም እፈልጋለሁ። ለምን ሆነ? አሁን እግዚአብሔር ከነበረበት ከእንደዛ አይነት ቦታ፣ do you know፣ እቺ ፀሐይ እዚህ ጋር የምታዩት ፀሐይ፣ ከውጭ የምትመጣዋ ፀሐይ እናንተ ጋር ለመድረስ ስንት ደቂቃ እንደሚፈጅባት? በብርሃኗ 8 ደቂቃ ይፈጅባታል። ስለዚህ እናንተ የምታዩት ብርሃን ሁሉ 8 ደቂቃ late ነው ከፀሐይ እኛ ጋር ለመድረስ። እኔ እኮ በጣም ነው የሚደንቀኝ። እኛ እኮ አለመጠየቃችን ነው የእግዚአብሔርን ተአምራት እንዳናወራ ያደረገን። ግን እንዲህ አስቡ፣ ፀሐይ እንኳን 8 ደቂቃ ይፈጅባታል በብርሃን ለመምጣት። ይህንን ሁሉ ከፈጠረ ፍጥረት ውጭ የሆነው እግዚአብሔር ወደ ምድር ለመምጣት አስቡት ምን አይነት እርምጃ እንደተራመደ። ግን ተራመደና አንድ ነገር ነው ያደረገው። ሲመጣ ወንድሞቹን መሰለ። ዘመዶቻችን አለን። እየሰማችሁኝ ነው እንዴ? እኔ አንድ ጥያቄ ልጠይቃችሁ። እግዚአብሔር እኮ በነገር ሁሉ ማንን መሰለ ነው የተባለው? እስቲ ወንድሞችን ብል ልጆቹ በስጋና በደም ስለተካፈሉ አይደል የሚለው? እርሱም ደግሞ አይደል እንዴ በስጋና በደም እንዲሁ ተካፈለ። ይህንን ሁሉ ነገር የፈጠረው እግዚአብሔር በሆነ መለኮታዊ ብቃቱና አሰራሩ እንዲህ ብሎ ገብቶ ማንን መሰለ እንዴ? ታዲያ እኛ ዝም ብለን ምድር ላይ ያለን እንደ ጉንዳን የምንርመሰመስ ፍጡሮች ነን እንዴ? የአብን ቀልብ የሰበሰብን፣ የመለኮትን ፍላጎት፣ የመለኮትን ማንነት ወደ ሌላ ማንነት እንዲገባ ያደረግን ክቡር ሰዎች ነን። እንድታስቡ እፈልጋለሁ። ኖረን ኖረን የምንሞት ሰዎች አይደለንም። በእግዚአብሔር እይታ እያንዳንዱ ሰው ክቡር ነው። በመልኩ የተፈጠረ ነው። ታዲያ አሁን ይኸውላችሁ እነ ዮሐንስ እያወሩ ያሉት ይሄ እግዚአብሔር ሰው ሆነ፣ የሆነው ግን ልሁን እስቲ ሰው መምሰል ምን ይመስላል ሰው መሆን ብሎ አይደለም፣ ዓላማ ይዞ ነው የሆነው። ዓላማውን miss ካደረግን ተጎድተናል። በዚህ በመጨረሻ ዘመን ሰው ወደደም ጠላም እውነት ይሰበካል። እነግራችኋለሁ። አባቶቼ የደገሙትን የዛሬ 70 ዓመት የሰበኩትን ስብከት ልሰብክ አይደለም የተነሳሁት። እነርሱ የሰበኩት ስብከት የመጨረሻ ስብከት ቢሆን ኖሮ እግዚአብሔር ይሄንን ትውልድ አያስነሳም ነበር። ከዚህ በኋላ ገና የሚነሳ generation አለ። ከዚህ በኋላ ደግሞ የሚነሳው ትውልድ ከኛ በላይ advance አድርጎ ይሄድና የእግዚአብሔርን ማንነት፣ በርቀት የሚታወቀውን ማንነቱን በፍጥረት መካከል የሚገልጥም ትውልድ ይነሳል። አሜን። ከኔ ጋር ናችሁ? አሁን እንደዚህ እንድታስቡ ፈልጋለሁ። እግዚአብሔር ሰው ሆነ። እግዚአብሔር ምን ሆነ? ሰው ሆነ፣ ስጋ ለበሰ። ዮሐንስ ታዲያ እንደዚህ አለን። በመጀመሪያ ቃል ነበር ብሎ የነገረን ዮሐንስ አንደኛው ምዕራፍ ላይ፣ ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 14 ላይ ቃል ስጋ ሆነ አይደል የሚለው? ምን ሆነ? አሁን እንድታስቡ ፈልጋለሁ። እግዚአብሔር ሆነ አይልም። ቃል ምን ሆነ? ቃል ምን ሆነ ነው የተባለው? እግዚአብሔር ሆነ አይደለም የተባለው። ምክንያቱም ቃል እግዚአብሔር መሆን አያስፈልገውም። ቃል እግዚአብሔር ነበር። ቃል መሆን ያስፈልገው ምንድን ነው? ለምን ማ ነበር? እግዚአብሔር ነበር። እግዚአብሔር ምን ሆነ? አሁን ተመልከቱ። ቃል ስጋ ሆነ ማለት እግዚአብሔር ሰው ሆነ። እግዚአብሔር ሰው መሆን እንጂ ያስፈለገው እግዚአብሔር እግዚአብሔር መሆን አላስፈለገውም። ምክንያቱም እግዚአብሔር ሰው መሆን ያስፈለገው አንድ ስራ ሊሰራ ነው። አሜን። አንድ ስራ ሊሰራ ነው። በስሙ ለሚያምኑት ለተቀበሉት ሁሉ ለእነርሱ ምን እንዲሆኑ ሊያደርጋቸው። አሜን። ስለዚህ እግዚአብሔር ምን ሆነ? ስጋ ሆነ፣ ወይም በሌላ አነጋገር ልጅ ሆነ። ልጅ አልነበረም ነበር፣ ግን እግዚአብሔር ሆኖ ነበር። አሁን ግን ምን ሆኖ መጣ? ልጅ ስጋ፣ በስጋ የተገለጠ ልጅ ሆነ። ስለዚህ በስጋ የተገለጠው ልጅ ለምን ተገለጠ ሲል ዮሐንስ አንብቡልኝ። ዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ይላል፣ ቃል ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ መካከል አደረ። ከዛስ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ቃል ምን ሆነ? ከዛ በኋላ ቃል ስጋ ሆኖ በሰፈር መኖር ሲጀምር አማኑኤል የተባለው እንዲያሳየን አለ። አንድ ልጅ በማ ዘንድ? በአባቱ ዘንድ ምን የለውን የነበረውን እንዳለው የነበረውን ምኑን? ክብሩን ምን አለን? አሳየን፣ ገለጠልን። ምን ሆኖ ገለጠልን? ልጅ ሆኖ ገለጠልን። ልጅ ሆኖ ገለጠልን። ስለዚህ አሁን ይሄ በስጋ የተገለጠ የተባለው ኢየሱስ ሲገለጥ ምን ሊገልጥልን ነው ሲባል በአባቱ ዘንድ የነበረውን ክብሩን ሊገልጥልን በሰው መልክ መጣ፣ ሰው ሆኖ ታየ አይደለም የሚለው? እሺ፣ ከዛ በኋላ ቀጥላችሁ ስታነቡ እንደዚህ የሚል ቃል ታገኛላችሁ ወደ ታች ስትወርዱ። ዮሐንስም ስለ እርሱ መሰከረ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ከማ በፊት ነበር አለ? ከኔ በፊት ነበር። ይኸውላችሁ ዮሐንስ እኮ መጥምቁ ዮሐንስ ነው ይሄን የሚለው። መጥምቁ ዮሐንስ እኮ ከኢየሱስ በሰውነት በስንት ወር ይበልጣል? በ6 ወር ይበልጣል። ስለዚህ እንደ መወለድ ማን ነው ታላቅ? ዮሐንስ ነው። ግን ደግሞ ከፍጥረቱ በፊት የነበረ ደግሞ ስለሆነ ዮሐንስ እንደዚህ አለ፣ እኔ እንዲህ እላለሁ ከእኔ በፊት የነበረ ነውና እሱ የከበረ ሆኗል። ይሄ አምላክነቱ ነው አለ። በሌላ አነጋገር ዮሐንስ እያለን ያለው እንደዚህ ነው። አሁን በእናንተ መካከል በሆነ የተወሰነ በስብዕና ውስጥ ተገልጦ በሁለት እግር መራመዱ፣ በሁለት እጅ መገለጡ፣ በሁለት ዓይን መታየቱ፣ እንደገና እንደ ሰው መሆኑ እንዳያታልላችሁ እርሱ ከኛ በፊት ስለነበረ ምን ያለ ነው? የከበረ ነው አይደል ያለ። ከዛ ቀጥሎ ምን አለ? ስለ እርሱ ያልሁት ይህ ነበር አለና እኛ ይላል። ከዛ ዮሐንስ ደግሞ መልእክተኛው ሲናገር እኛ ሁላችን ከሙላቱ ምን አለን? ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ከማወሰድን ጸጋ? ከሙላቱ። እርሱ ቃል ስጋ ሆነ፣ ምንን ተሞልቶ አደረ? ጸጋና እውነት። ከተሞላው ሙላት ተሞልተናል። ክብር ለኢየሱስ ይሁን። በሌላ አነጋገር እርሱ ውስጥ የነበረ ጸጋ ሁሉ እኛ ውስጥ አለ። እርሱ ጋር የተለቀቀ ጸጋ ሁሉ እኛ ጋር አለ። ከጸጋው ሙላት ምን አለን ይላል? ተካፈልን። ለዚህ ነው ባለፈውም ሳምንት ነግሬያቸዋለሁ። የእግዚአብሔር ሰዎች ሲባርኩ ቤተ ክርስቲያን እንዲህ ብለው ባረኩ። የእግዚአብሔር አብ ፍቅር፣ የልጁ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አብሮነት። ክብር ለኢየሱስ ይሁን። ምን ማለት መሰላችሁ? የጸጋ አካፋይ፣ የጸጋ አከፋፋይ ልጁ ኢየሱስ ነው። የፍቅር አከፋፋይ እግዚአብሔር አብ ነው። የአብሮነት ባለቤት መንፈስ ቅዱስ ነው። ደግሞ እግዚአብሔር እንደዚህ ብሏል፣ ይኸውላችሁ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ምን በሉ? አጥምቁ። እውነተኛው ጥምቀት ልንገራችሁ፣ በአብ ፍቅር፣ በልጁ ጸጋ፣ በመንፈስ ቅዱስ አብሮነት መጠመቅ ነው። እውነተኛው ጥምቀት። ከውሃ ጥምቀት የሚበልጥ ሌላ ጥምቀት አለ። በእግዚአብሔር አብ ፍቅር መጠመቅ፣ በልጁ በክርስቶስ ኢየሱስ ጸጋ መጠመቅ፣ በመንፈስ ቅዱስ presence ና ህልውና መጠመቅ የሚባላል። ቤተ ክርስቲያን አሁን ከውሃ ጥምቀት ከፍ ወዳለ ጥምቀት የምትገባበት season ኗ ነው። ክብር ለኢየሱስ ይሁን። የእግዚአብሔርን አብ ፍቅር የተረዱ ትውልዶች ይነሳሉ። አባ አባት ብለው የሚጮሁ ቴዎሎጂያቸው አባትነት ላይ የተሰራ ትውልዶች ይነሳሉ። በክርስቶስ ጸጋ የሚታመኑ ትውልዶች ይነሳሉ። ከመንፈስ ቅዱስ ጋር አብሮ በመሆን የሚሰሩም ልጆች ይነሱለታል። አሁን ታዲያ እንዲህ አለ፣ ከእርሱ ከሙላቱ ምን ብለናል? ተቀብለናል። ስለዚህ እንደዚህ ይላል፣ ለተቀበሉት ይላል አይደል? ወደ ላይ ስትሄዱ በስሙ ለሚያምኑት ለነርሱ የምን ልጆች? እስቲ የእግዚአብሔር ልጆች በል። እርሱ የማ ልጅ ሆኖ መጣ? እርሱ የእግዚአብሔር ልጅ ሆኖ መጣና የማንን ልጆች አገኘ? የእግዚአብሔር ልጆች። ስለዚህ የመጣው ወንድሞች ፍለጋ ነው። የመጣው ቤተሰብ ፍለጋ ነው። የመጣው ኢየሱስ ክርስቶስ ኮከብ የእምነት መሪ ሊሆን ሳይሆን ወንድሞች ሊያበዛ ነው፣ ልጆች ሊያበዛ ነው። ለዚህ ነው የዕብራውያን ጸሐፊ ምዕራፍ 2 ላይ ሲናገር ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ የሆነውን እርሱን ጌታቸውን በመከራ ፍጹም ሊያደርገው ወዷልና አይደለም የሚለው? ብዙ ልጆችን ወደ ምን ሲያመጣ?
ክብር ለእግዚአብሔር ይሁን። ለካ እግዚአብሔር ልጁን ኢየሱስ ክርስቶስን ሂድ ወደ ፍጥረት ሁሉ እንድትደርስ እፈልጋለሁና ሂድ በማርያም ማኅፀን ውስጥ ግባ ብሎ ከእግዚአብሔር አብ ይሄ ትእዛዝ ሲወጣ፣ መንፈስ ቅዱስ ወደ ማርያም መጥቶ ሲጸልላት፣ የእግዚአብሔርም ደግሞ ልጅ ኢየሱስ ቃል ከነበረበት፣ አምላክ ከነበረበት ማንነት ወደ ሰው ሲወርድ በእግዚአብሔር ዘንድ የነበረው ለካ የእግዚአብሔር አጀንዳ ምን እንደሆነ ታውቃላችሁ? ቤተሰብ ልንጀምር ነው። Can you imagine? እግዚአብሔር በዙፋኑ ተቀምጦ በእልፍ አላፍ መላእክቶች ተከቦ ገብርኤል፣ ሚካኤል፣ ሱራፌል፣ ኪሩቤል እያመለኩት በሰማይ ያለውን ትልቅነቱን እያወሩ እያለ አንድ ቀን ገብርኤልን ጠራውና ቤተሰብ ልንጀምር ነው። ምን ሲለው፣ ሂድ እነሆ ድንግል ወንድ ልጅም ትወልዳለች የተባለው ይሄ ምልክት እግዚአብሔር ይሰጣቸዋል የተባለው miracle ይሆናልና ሂድና በቤተልሔም ከተማ ውስጥ ማርያም የምትባል ሴት አለች፣ እሷን ድንግል ፈልጋትና ሄደህ አነጋግራት አለው። ገብርኤል ይዞት የመጣው እኮ የምስራች የቤተሰብ የምስራች ነው። እንደው ንግግሩ እንዲህ አልተባለም እንጂ እግዚአብሔር በምድር ቤተሰብ ሊጀምር ነው። እስቲ አጠገባችሁ ያለውን ሰው እኔ እኮ የመለኮት ቤተሰብ ነኝ በሉት። እግዚአብሔር በምድር የጀመረው ቤተሰብ ነን። ብዙ ወንድሞችን ሊፈጥር እግዚአብሔር ልጆች ሊያበዛ ፈለገና የልጆች መጀመሪያ የሆነውን ልጅ ወደ ምድር ላከው። ስለዚህ ልጁ ወደ ምድር የመጣው ለምንድን ነው ካላችሁኝ፣ ልጁ ወደ ምድር የመጣው የእግዚአብሔርን ልጆች ምን ሊል ሊያበዛ ነው። ክብር ለኢየሱስ ይሁን። Imagine አሁን እኔና እናንተ ከብዙ ትምህርት የምናውቀው ትምህርት ምንድን ነው ብትሉኝ፣ ጴንጤ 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 ለማድረግ ነው የምንተጋው። እግዚአብሔር ግን ትጋቱ ምንድን ነው ካላችሁኝ፣ ልጆች። በጣም የሚደንቀው በሰማይ ታውቃላችሁ አይደለ? ሁል ጊዜ መዝሙሩ ምን እንደሆነ ታውቃለህ? ልጅ ተወልዶልናል፣ ልጅ ተወልዶልናል። ልክ ሲያቆሙ ልጅ ተወልዶልናል፣ ልክ ሲያቆሙ ልጅ ተወልዶ፣ ይኸው 2000 ዓመታቸው እነ ገብርኤል፣ እነ ሚካኤል፣ እነ ሱራፌል፣ እነ ኪሩቤል መዝሙር ከመዘመር አለ ልጅ ተወለደ፣ ልጅ ተወለደ። አሁን ራሱ እኔ ልጅ ተወለደ እያልኩ እየተወለደ ነው። ምክንያቱም በምድር ዙሪያ 7.6 ቢሊየን ህዝብ አለ። በየደቂቃው እግዚአብሔር ልጅ እየወለደ ነው። ለምን ሲባል ልጁን የላከው ልጆች ፍለጋ ነው። እስቲ የእግዚአብሔር ቤተሰብ ነኝ በል። የእግዚአብሔር ቤተሰብ ከሆንኩ ደግሞ የእግዚአብሔር ወራሽ ነኝ። የእግዚአብሔር የሆነ ነገር ደግሞ የኔ ነው። እኔ ሃይማኖት ተከታይ አይደለሁም። እኔ የእግዚአብሔር ቤተሰብ ነኝ። ህብረቴ ከእግዚአብሔር ጋር ነው። የመለኮት ቤተሰብ ሆኛለሁ። ክብር ለኢየሱስ ይሁን። አሁን ተመልከቱ፣ ለተቀበሉት ሁሉ ለእነርሱ በስሙ ለሚያምኑት ምን እንዲሆኑ? የእግዚአብሔር ልጆች እንዲሆኑ ምን ሰጣቸው? መብትን ሰጣቸው። አሁን ታዲያ እርሱ የእግዚአብሔር ልጅ ሆኖ የመጣው እግዚአብሔር ለመሆን አይደለም። የእግዚአብሔር ልጅ የሆነ ይሆን አይደል? እሺ እንዲህ ብዬ ልበላችሁ፣ በደንብ ስሙኝ። እርሱ እግዚአብሔር ስለነበረ እግዚአብሔር መሆን አላስፈልገውም። ያስፈለገው ምንድን ነው? ሰው ሆኖ የእግዚአብሔር ልጅ መሆን ነው አይደል እንዴ? እኔም ሰው ስለነበርኩ አሁን ሰው መሆን አያስፈልገኝም። የሚያስፈልገኝ ልጅ መሆን ነው። አሜን። እርሱ እግዚአብሔር ሆኖ እያለ ከእግዚአብሔር ማንነቱ እንደተጠበቀ ሆኖ በእግዚአብሔር ማንነቱ እያለ ሰው ሆኖ የሰው ልጅ እንደተደረገ እኔና እናንተ ደግሞ ስንጀምር ምንድነን? ሰው ነን። እግዚአብሔር ግን ከሰው ማህበር ሊያወጣን ወደደ። አሜን። ስለዚህ ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የማ ልጆች እንዲሆኑ? የእግዚአብሔር ልጆች እንዲሆኑ ማለት ሰው ሆነው ከዛ ግን የምን የተደረጉ። ስለዚህ አጠገባችሁ ያለውን ሰው ሰው ሆነህ የእግዚአብሔር ልጅ የተደረግክ ነህ በሉት።